በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ የተከበሩ ሊቀ ስዩማን ቀሲስ ምሕረት ሞላ የሀገረ ስብከታችን ዋና ስራ አስኪያጅ፣ እንዲሁም የተከበሩ ሊቀ ጉባኤ መምህር ሳሙኤል የሀገረ ስብከታችን ስብከተ ወንጌል ክፍል ኃላፊ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ እንዲሁም የወረዳ ቤተ ክህነቱ የየክፍል ኃላፊዎች፣ አዛውንት አባቶችና እናቶች፣ እንዲሁም ወጣት ወንድሞች እና እህቶች፣ ሁላችሁም የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ ዋላችሁ? እንደምን ሰነበታችሁ? እንኳን ደህና መጣችሁ። እንዲህ በበዓታችን ተሰባስበን ቃለ እግዚአብሔር በለመደው ክብር ንግስ ባስለመድነው ቦታ ላይ እንዲሁ አሁንም ተሰብስበን ቃለ እግዚአብሔርን እንድንማማር፣ ስለ ቤተክርስቲያናችን ስለ ጎረቤቶቻችን እንድናስብ እንድንወያይ፣ እንዲሁ ደግሞ የአባቶቻችን በረከት እንድንሳተፍ ስለወደድና ስለፈቀደ ስሙ የተመሰገነ ይሁን። እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ከሌሎቹም ቅዱሳን ጋር ስሟ የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ እንግዶቻችን እየመጡ ነው፣ እንደሰማነው ደርሰዋል። እስከዚያ ድረስ ደግሞ እነሱ ሲመጡ እንዴት መቀበል እንዳለብን እኛ ደግሞ ራሳችን አዘጋጅተን የምንጠብቅበትን መስመር እንነጋገራለን። ምንድነው የሚባለው? ዛሬ መንገድ ጠራጊ ለእነሱ ትምህርት ሕሊናችሁን እንድታዘጋጁ አዘጋጅ ነኝ። ስለዚህ እንግዶቻችን በዋናነት ሰፋ ያለውን ትምህርት ያስተምሩናል ማለት ነው። እኔ ጋር የምንቆየው ለዚያ የሚያበቃ ጉዳይ ስንነጋገር ነው። እንግዲህ በዙሪያው ያላችሁ በዚህ አውደ ምሕረታችን ላይ የምትገኙ ፀሐይ እየመታችሁ በየጥላው ተጠግታችሁ ያላችሁ በእውነት ወደ ትምህርት ከመግባቴ በፊት እንኳን ፀሐይ መታችሁ እላችኋለሁ። ለምን እንዳትሉኝ ይሄን የመሰለ ሜዳ ይዘን ይሄን የመሰለ ቦታ ይዘን አንድ አቃፊ የሆነ ነገር አዘጋጅተን ሁልጊዜ በዓመት እንኳን ቢያንስ 4 ጊዜ እዚህ ቦታ ላይ ጉባኤ አለማድረጋችንና ለዚህ አለመዘጋጀታችን ነው ይሄን ያደረገውና ሁላችሁም ዛሬ ፀሐዩ ካበሰላችሁ ለሚቀጥለው ጉባኤ ሲኖር እንዳንመታ ማሰብ መቼም አዘነጉትም ብዬ አስባለሁ። እና እሱ አንድ አስተማሪ ነው፣ እሷን ተማሩባት ለማለት ነው። ይሄ ለጥ ያለ ከዚህ እስከዚህ ድረስ ሊሞላ የሚችል በጥምቀትም በውስጡ ሆነን የምናስቀድስበት በዓል እንደዚህ ጉባኤ ስናደርግ ጉባኤ የምናደርግበት ትልቅ የሆነ ራሱን የቻለ ያስፈልገናል። እግዚአብሔር ፈቃዱ ይሁን። እንግዲህ ዛሬ የምናከብረው በዓል ጉባኤ ቤቱ አንዱ በዓላችን ነው። ሌላው ደግሞ ብፁዕ ወቅዱስ እንደምታውቋቸው ሁሉን ነገር ያሳዩን ማለት ነው። ገዳማዊ ሕይወቱንም ያሳዩን፣ መምህራዊ ሕይወቱንም ይሁን የመማር የማስተማሩንም ሕይወት ያሳዩን፣ የአሰራሩንም ሕይወት ቤተክርስቲያን በምን አይነት አሰራር መቀጠል እንዳለባትም የስራውን ዘዴም ያሳዩን። በእውነት ታሪካቸውን የሕይወት ታሪካቸውን ማንበብ በቂ ነው። እንደገና ደግሞ አርምሞውንም እንዳጋቶን ያሳዩን፣ ሁሉን ያሳዩን፣ ምናኔውንም ሁሉንም በአንድ አባት ሁሉንም ያየንባቸው አባትም እረፍታቸው ነው። ይሄ እረፍት ደግሞ እንደ ቅዱሳን እንደ አባቶቻችን የሚዘከር በዓመትም ሁልጊዜ የምንዘክረው ስለሆነ እንኳን አደረሳችሁ። በእውነቱ የዚህ ጉባኤ የምስረታ በዓሉ የካቲት 25 ቀን ነው። የእሳቸውም የእረፍት ቀን የካቲት 25 ቀን ነው። ሁልጊዜ በዚህ ጉባኤ ምስረታ ሁልጊዜ ሲታሰቡ ይኖራሉና የጉባኤታችን የበዓል ቀን እሳቸውም በዚያው አብሮ የሚከበሩ ይሆናል። ሁልጊዜ በየዓመቱ ጥር ማነው የካቲት 25 ቀን የጉባኤ ቤታችን ምስረታ በዓል ብቻ ሳይሆን የብፁዕ ወቅዱስ አባታችን የአቡነ መርቆሬዎስ የእረፍት በዓልም ስለሆነ በሚቀጥለውም በሌላም ጊዜ የምናከብረው መሆኑን ከወዲሁ ለመናገር እወዳለሁ። በእውነቱ እንግዲህ እግዚአብሔር አምላካችን እንደወደደና እንደፈቀደ ዛሬ እንግዶቻችን ወይም መምህሮቻችን እስኪመጡ ድረስ እንዲያውም እንግዶቻችን የምላችሁ ለዚህ ለዛሬው ነው እንጂ አንደኛ ለቤተክርስቲያን እንግዳ የላትም፣ ሲቀጥል ደግሞ እንግዳም አይደሉም እና መምህሮቻችን እስኪመጡና ሰፊውን ትምህርት በእነሱ እስክንማማር ድረስ አክበርዎ ለመሬታ የሚል ርዕስ አንስቼ እንማማራለን።
መሬቷን አከበሯት። ቅዱስ ዳዊት የተናገረው ነው። መሬቷን አከበሯት ብሎ እንግዲህ ከልደተ ክርስቶስ ክርስቶስ ከመወለዱ ከ1000 ዓመት በፊት የተናገረውን ኃይለ ቃል በመጽሐፍ ተጽፎ በመጽሐፍ ቅዱስ ተዘግቦ እናገኛለን። በተለይ መዝሙረኛው ዳዊት ይህን ቃል ተናግሮታል። ወአክበርዎ ለመሬታ፣ መሬቲቱን አከበሯት ብሎ ይህን ያለበት ቅዱስ ዳዊት ከሱ በኋላ ስለሚመጣ ታሪክ ትንቢት ሲናገር ነው። ሌላው ግን ኢየሩሳሌም ምን ጊዜም የከበረች ሀገር መሆኗን ሲያሳይ ነው። ኢየሩሳሌም ክብርት ሀገር ናት። ለዚያም ደግሞ እንግዲህ ነቢያት የምንላቸው ሁሉ የተወለዱት ኢየሩሳሌም ላይ ነው። ከነቢያትም በኋላ ነቢያት ትንቢት የተናገሩለት መድኃኔዓለም ኢየሱስ ክርስቶስ የተወለደው ኢየሩሳሌም ላይ ነው። አንዳንዶቹ እንደሚሉት ሌሎቹም ኢትዮጵያን ያለ ታሪኳ ያገነን መስሏቸው እንደጻፉት እመቤታችን ኢትዮጵያ ተወልዳለች፣ ጌታም ኢትዮጵያ ተወልዷል የሚለውን እሱን ተረተውትና እንደ እውነቱ ማእከለ ምድር ኢየሩሳሌም ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱ እመቤታችን ከተወለደችበት ከዚያው ካደገችበት በቤተ መቅደስ ካደገችበት እዚያው ኢየሩሳሌም ላይ ጌታም ቤተልሔም ላይ ተወልዷል። እና ኢየሩሳሌም የነቢያት ሀገር፣ የነቢያት ትንቢት የሆነው የጌታችን የመድኃኒታችን ኢየሱስ ክርስቶስ ሀገር፣ ጌታችን ራሱ የተሰቀለበት ሀገር ስለሆነ አክበርዎ ለመሬታ፣ መሬቷን አከበሯት፣ ምክንያቱም ክብርት ናትና። ጥንቱንም አዳምን የፈጠረው ማእከለ ምድር ኤልዳ ቀራንዮ ላይ ነው። መሬት አንስቶ ጌታችን አምላካችን ልዑለ ባሕርይ እግዚአብሔር አዳምን የፈጠረው። ስለዚህ መሬቷን አንስቶ ሰው አደረገው። በኦሪት ዘፍጥረት ትርጓሜው ላይ ቅዱስ ዮሐንስ አፈወርቅ ከመሬተ ምድር ከምድር አፈር አንስቶ ፈጠረው አለ ይላል። ከምድር አፈር፣ ምድር የሚባለው የጸናው ነው። መሬት የሚባለው ደግሞ አፈር የሚባለው ደግሞ ከላይ ያለው ነው። አዳምን ሲፈጥረው ከምድር አፈር ነው አንስቶ የፈጠረው፣ ከአፈር ነው የፈጠረው። ይህ አፈር ከምድሩ በተለየ መንገድ ነፋስ የሚወስደው የተናቀ ነገር ነው። ሰውን ሲፈጥር ጥንቱን የፈጠረው ከተናቀ ነገር ነው። ኋላ ያንን የተናቀውን አፈር ክቡር ሰው አደረገው። ያን ክቡር ሰው ደግሞ እሱ ራሱ ተዋህደው። ስለዚህ ሥላሴ ፍጡርቱ ሥላሴ መሬቷን አንስተው አከበሯት። ምን አደረጓት? አዳም አደረጓት፣ ሰው አደረጓት ብሎ የመሬት ክብር አድጎ ሰው መሆኑን አሳይቶናል። በኋላ ግን በዘመነ ኤልሳ ነቢይ በሁለተኛ ነገሥት ምዕራፍ 4 ላይ እንደምናነበው አንድ ንዕማን ሶርያዊ የሚባል የሶሪያ መስፍን ሹም የነበረ ንዕማን የሚባል አንድ ሰው ነበረ። ያ ሰው ሰውነቱ በሙሉ በለምጽ የተመታ ነበር። በለምጽ የተመታ እና በዚያ ለምጽ ሆኖ እንግዲህ በኦሪት ዘመን ለምጽ አይወደድም ነበር። እንዲያው ለምጽ ያለባቸው ሰዎች እንደ ርኩስ እንደ ኃጢአተኛ ይቆጠሩ ነበር። ከማህበረሰቡ እንዲገለሉ ብቸኛ እንዲሆኑ ሁሉ ይደረጉ ነበር። በዚያ ጊዜ የሶሪያ መስፍን የሆነው ንዕማን ለምጻም ነበር እና ለምጻም ሆኖ በዚያ ደዌ እያለ አንዲት እስራኤላዊት ብላቴና በሰራተኛነት ቀጥሮ ያሰራ ነበር። ልብ በሉ፣ ያቺ አንዲት ብላቴና ከዚያ ከመስፍኑ ቤት ገብታ ሰራተኛ ሆና ትኖራለች። ይቺ ሰራተኛ ጌታዋ ሰውነቱ በለምጽ ተመቶ በዚያ ሲሸማቀቅ ከሰው ፊት ሊቆም ሲሳቀቅ ታየዋለች። ህመሙ ጸንቶበት በሽታው ጸንቶበት ታየዋለች። እና አሁን ስብከት ጀመረች። ጌታዬ ኢየሩሳሌም ብትሄድ ኤልሳ የሚባል ነቢይ አለ። ስንኳን የሄዱትን ያልሄዱትን ገና የሚያውቃቸው ገና እንዲህ ሊሆን ይችላል ብሎ በሰው ልቡና የታሰበን ተቀድሞ የሚያውቅ ታላቅ ነቢይ ኤልሳ የሚባል ነቢይ አለ። ጌታዬ ኤልሳ ነቢዩ ኤልሳ ይፈውሰው ነበር፣ ያድነው ነበር አለች። በዚህ ጊዜ ቦታውን ጠይቆ አረጋግጦ ተነስቶ ሄደ ወደ ኤልሳ። እንግዲህ ይህን የላከችው ያቺ የቤት ሰራተኛ ናት። ልብ በሉ፣ እኛ በምንሰራበት መስሪያ ቤት ሰዎች ታመው ሐኪም ቤት ለሐኪም ቤት ሲዞሩ መከራቸውን ሲያዩ አይ ጸበል ነው የሚያድናችሁ ለማለት ሃይማኖት ሰበክ እንባላለን ተብለን መከራ ነው ለመናገር ፈርተን አንተን እኮ እምነት ነበር የሚያድንህ ብለን ብንነግረው እኮ ያስይድ ነበር። ጸበል ነበር እኮ መስቀል ትታሽ ነበር እኮ የሚያድንህ ብለን ለእሱ እኮ ነበር የሚጠቅመው። ግን እንደዛው ዛሬ መጣ ብለን ሃይማኖተኞች መባል እንደ ነውር የሚቆጠርበት ዘመን ሆኖ ሃይማኖተኛ መሆን የሚያኮራ እንጂ የሚያስፈራ አይደለም በእውነቱ። ምክንያቱም ሰው ሃይማኖተኛ ከሆነ ለመስሪያ ቤቱ ይታመናል፣ ለሁሉም ታማኝ ነው የሚሆነው። ሃይማኖት ከሌለው ግን ሃይማኖት የለውም። አገር የምትሞተው ሃይማኖት በሌለው ሰው ነው።
ምናልባት ክርስቲያን እኮ ሊሆን ይችላል፣ ማተብ አለው እንዴት ሃይማኖት የለውም እንዳትሉ፣ ማተብ ያለው አረማዊ ስንት መሰላችሁ? ማተብ ያለው ማተብ ያሰረ አረማዊ ውስጡ በዋናነት ውስጡ ክርስቲያን በሆነ ሰው ነው። እምነት ባለው ውስጡ አማኝ በሆነ ሰው ነው ሀገር የምትጠበቀው፣ ቤተክርስቲያን የምትጠበቀው። እምነትም ሊኖር የሚችለው ሃይማኖት ካለው ሰው ነው። ሰው ሃይማኖት ሳይኖረው እምነት ሊኖረው አይችልም በእውነት። እና ለመስሪያ ቤቱም አይታመንም ብላችሁ ፈልጌ ሃይማኖተኛነታችሁ መግለጻችሁ ምንም ነውር አይደለም። እንዲያውም የሚያኮራችሁ ነው። ያቺ ሴት ከአረማዊ ቤት ተቀጥራ እየሰራች ሃይማኖቷን ሰበከች። በነቢዩ በኤልሳ በእግዚአብሔር ነቢይ ሄደህ ብትጎበኝ ትድን ነበረ አለችው። ሰራዊቱን ይዞ በፈረስ በሰረገላ ሆኖ ተነስቶ ወደ ኢየሩሳሌም ከሶሪያ ኢየሩሳሌም ተጓዘ። ኢየሩሳሌም ሄዶ ኢየሩሳሌም ሲደርስ ግን እንደጠበቀው ሆኖ አላገኘውም። አንዳንድ ጊዜ የእግዚአብሔር ሰዎች በማይታመን ነገር ነው የሚታመን ስራ የሚሰሩ። እና ሂደህ በዮርዳኖስ ወንዝ ታጠብ አለው። እንዴ እኔ በእጁ ዳሶ እፍፍ ብሎ እንዲያው ሌላ ሌላ ነገር አድርጎ ያድነኛል አልኩ እንጂ በውሃ ታጥቤ የምድንማ ቢሆን ፋርፋና ባብና የሚባሉ የሀገሬ ወንዞች ስንት ቀን ተነክሬባቸው ነው የምውል። ደግሞ በውሃ ታጥቤ ልድን ነው ብሎ ሰረገላዬን መልስልኝ ብሎ ተመልሶ ወደ ሀገሩ ሊሄድ። ምክንያቱም በኢየሩሳሌም በዮርዳኖስ ወንዝ ታጠብ ነው ያለው። በዮርዳኖስ ወንዝ መታጠብ ውሃ ላይ መታጠብ ደግሞ ለሱ ምንም እኮ የለመደው ነገር ነው። በአርባ ባብና ፋርፋ የሚባሉ በሶሪያ የሚኖሩ ታላላቅ ወንዞች አሉ። እነዚያ ወንዞች ደግሞ ንዕማን እየሄደ ተነክሮባቸው የሚውላቸው ናቸው። እና እንዴት ይሄ እንዲያውም መተርጉም አይሰረጉሙ የውሃ የውሃ ምን አለ ቀሃ እንዲሉ ይላሉ። ቀሃ የሚባለው ጎንደር ያለው ውሃ ነው። እና የውሃማ የውሃማ እዚያውስ የኔ ሀገር ወንዞች አሉ አይደለ? እኔ ሌላ ነገር ያደርገኛል እንጂ ብዬ ነው እንጂ ብሎ ፈረሱን ሰረገላውን መልሶ ወደ ሀገሩ ሊመጣ ሲል አንድ ብልህ ሰው ይሄ ነቢይ ታላቅ ነገር አልተናገረም አለ። ምክንያቱም ይሄን ያህል ገንዘብ አምጣ አላለህም፣ የማትችለውን ሰማይ ውጣ አላለህም፣ ገደል ውረድ አላለህም፣ በውሃ ታጠብ ነው ያለህ። ባትፈወስ እንኳን በውሃ ታጥቦ መሄድ ለሙቀቱ ራሱ እኮ ጥሩ ነው። አሁን ምን አዲስ ነገር ነገረ? ሄደህ በውሃ ታጥበህ ብትሄድ አሁን ምን ትሆናለህ? አንዳንድ ጊዜ እንደዚያ ነው። የኔን በሽታ ጸበል አድነው እንላለን። የኔ እንዲህ ያለ ነው፣ የኔ እንዲህ ያለ ነው፣ የኔ ሐኪም ነው። ለጸበሉ ቦታ እንሰጠዋለን። ይገርማችኋል። እዚህ አካባቢ ያለው እንዲህ ያለው እንዲህ ያለው በጸበል እንዴት ብሎ ሊድን ይችላል? እውነት እግዚአብሔር የሚያድነው በሽታ አለ። እንዲህ ብለን ማሰባችንም ያድናል። ይገርማችኋል። እንዲህ ብሎ ማሰብ እንኳን ያድናል። እንኳን ሌላውን በሽታ እንዲህ ያለውን ሀሳብ እንኳን ያድነዋል እግዚአብሔር። ምንም ያድነው ነገር አለ? አንድ ጊዜ እኮ ከአሳዳጅነት ወደ አስተማሪነት ይመልሳል እግዚአብሔር። አንድ ጊዜ እኮ ከዘማዊነት ወደ ድንግልነት ይመልሳል እግዚአብሔር። አንድ ጊዜ እኮ ከሽፍታነት በቀኝ ወደ መሰቀል ያደርሳል እኮ እግዚአብሔር። እግዚአብሔር እንኳን የሚታይ በሽታ የማይታይ ሕሊናን እንኳን ይፈውሳል። እግዚአብሔር አምላካችን ሁሉ ነገራችን ይፈውሰው። ንዕማን አሁን ጥሩ አለክ ብሎ እንደገና ያንን መካር ሰማና ሄዶ በዮርዳኖስ ውሃ ተጠመቀ። ሄዶ ገብቶ ወጥቶ ገብቶ ወጥቶ ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብሎ አድርግ እንደተባለ ሶስት ጊዜ ወጥቶ ገብቶ ሲወጣ ሙሉ ለምጹ ተፈውሶ ሕያው ጤና ጥሩ ሰው ሆኗል። ምንም አይነት የለምጽ ምልክት ከሰውነቱ የለች። በዚህ ጊዜ እጅግ በጣም ተደሰተ፣ በጣም ተደሰተ፣ እጅግ በጣም ተደሰተ። ከዚያ ደስታው የተነሳ ኤልሳዕን ሄዶ ምን ላድርግልህ አለው። ምን ላድርግልህ? ፈረሴ ልስጥህ፣ ሰረገላዬ ልስጥህ፣ እንደው ምን ላድርግልህ? ገንዘብ ምን ያህል ልስጥህ? እንግዲህ የሀገሪቱ መስፍን ነው፣ ከንጉሱ ቀጥሎ ያለ ነው። ንጉሱ ሲወጣ ሲገባ እሱ ሳይዝ አይንቀሳቀስም። በዚህ ደረጃ ውስጥ እያለ ገንዘብ አይቸግረውም መቼስ። እንዲያው ምን ላድርግልህ ሲለው ኤልሳ ምንም አልፈልግም አለ። እንዲያውም ግያዝ የሚባል የኤልሳ ታማኝ ደቀ መዝሙር ነበረ። እንዴ ይሄ መምህሬ ምን እያለ ነው? ይሄ መስፍን ብር ልስጥ እያለ ገንዘብ ልስጥ እያለ እንዴት አልቀበልም ይላል? እንዴ ተቀብሎ እኔ ችግረኛ አለው ከዚህ ከሱ ጋር ለእኔ የማይሰጠኝ ለሌሎች ጓደኞች የማይሰጣቸው እያለ እንዲያውም ያችን ገንዘብ ይሳሳባት ነበር ደቀ መዝሙሩ እየሰማ፣ ምክንያቱም ታማኝ ነው ውስጥ ያለ እንዴት አልቀበልም ይላል እያለ። ኤልሳ ግን ሊያስተምረው የፈለገ ገንዘብ ባለመቀበል። ከዚያ በኋላ ገንዘቡንም ሳይቀበል በሰላም ሂድ እግዚአብሔር ካንተ ጋር ይሁን ብሎ ሲያሰናብተው ትንሽ ለመጓዝ ከጀመረ በኋላ አይ ነቢየ እግዚአብሔር ይህንን ታሪክ ይህን ሕይወት መርሳት የለብኝምና ምን ማድረግ ይሻለኛል አለ። አይ እንግዲያማ እየመጣ ለቤተ እግዚአብሔር ስገድ፣ መባህንም ለእግዚአብሔር ስጥ፣ ሃይማኖትህንም ኦሪታዊ ያን ጊዜ ኦሪት ነውና በኦሪቱ እግዚአብሔርን አምልከው፣ ያዳነህ እግዚአብሔር ነው እኔ አይደለሁም። ይኸው አንተ በምትታጠብበት ውሃ እግዚአብሔር አዳነህ፣ ይሄ የእግዚአብሔር ስራ ነው አለ። በእውነት ለመናገር ኢዮብ ከተፈወሰበት ቦታ ላይ ነው ሄዶ ሰው የታጠበ። ኢዮብ የተፈወሰበት ነው ማለት ነው። 48 ዓመት በቁስለ ደዌ ተመትቶ የተፈወሰበት ቦታ ይገርማችኋል። ኢዮብና ንዕማን የተፈወሱበት ቦታ ኋላ መድኃኔዓለም ኢየሱስ ክርስቶስ የተጠመቀበት ቦታ። አሁን እኛም ያለነው የጥምቀት በዓል በሚከበርበት ቦታ ስለሆነ በእውነት እንኳን ደስ ያለን። በእውነት ከየደዌያችን እግዚአብሔር ይፈውሰን። ምክንያቱም መድኃኔዓለም ኢየሱስ ክርስቶስ በሚጠመቅበት ቦታ እነዚህ ሁለት ሰዎች ተፈውሰዋል። ገና ተቀድሞ ክርስቶስ ሊጠመቅ ባዘጋጀው ቦታ አለ። ጌታችን ስራ የሰራበት የሚሰራበት ቦታ ስራ የሰራበት የሚሰራበትም ሰው ተአምራት ያደርጋል፣ ድውይ ይፈውሳል፣ ሙት ያስነሳል። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ስራ የሚሰራበት ነው። ከዚያ በኋላ ይህን ሲያስተምረው አይ ጌታዬ በሀገሬ የሚመለከው ጣዖት ነው፣ እግዚአብሔርን የሚያውቀው የለም። ሲቀጥል የንጉሱ ታማኝ ባለሟል ነኝ፣ ስለሆነ እሱ እየበላ እኔ እጾማለሁ ማለት እሱ እየሰገደ እኔ አልሰግድም ማለት አልችልም። ስለዚህ አንድ ነገር ፍቀድልኝ አለ። ምን ልፍቀድልህ ሲለው ከኢየሩሳሌም መሬት ከመሬቷ ስጠኝና የኢየሩሳሌምን አፈር ወስጄ ጌታዬ ለጣዖቱ ሲሰግድ እኔ የኢየሩሳሌምን አፈር ጌታዬ ሳያውቅ መደብ ሰርቼ እሱ መሬት ላይ ከኢየሩሳሌም መሬት ላይ ልስገድ እና የኢየሩሳሌምን መሬት ስጠኝ አለ። አስቡ እንግዲህ በኢየሩሳሌም መሬት ማን ተለመነ ማለት ነው? ታምራት ያደርግ ድውይ ይፈውስ የነበረ የእግዚአብሔር ሰው የሆነ ኢየሩሳሌም የእግዚአብሔር ሀገር ናት ከተባለ የእግዚአብሔር ሰው ደግሞ በኢየሩሳሌም መሬት ተጠየቀ፣ ተለመነ፣ ፈቀደለት። በፈረሱ ጭኖ ይዞ ሲሄድ መሬቱን ግያዝ ተከተለ። ይገርማችኋል። ግያዝ ተከተለ። ተከተለና ሩቅ ከሄደ በኋላ አይ እንግዳ መጥቶብኝ ለእንግዳ የማደርገው ይህንን እሰጥሃለሁ ያልከኝን ገንዘብ ስጠኝ ብሎሃል መምህሬ ብሎ ኤልሳ አልቀበልም ብሎ ያሰናበተውን ገንዘብ ደቀ መዝሙሩ ተከትሎ ሄዶ ተከትሎ ከሩቅ ከሄደበት ተከትሎ ሄዶ ገንዘቡን ተቀብሎ መጣ። ከሩቅ ማለት ነው። ያንን ተቀብሎ መጥቶ ሳያሳውቅ ለመምህሩ ቁጭ ሊል ነበር የፈለገ። ከዚያ ግን ጻሪ ህቡዓት ራእየ ህቡዓት ወይም ደግሞ የተሰወረውን የሚያውቅ እግዚአብሔር ነቢይ ያወቀበትና የት ሄደህ ቆይተሃል አለ። ኧረ የትም አለ። ምን ተቀብለሃል? ኧረ ምንም። በል የዚያ የንዕማን ለምጽ ከአንተ ላይ ይሁናል። በዮርዳኖስ ወንዝ የተፈወሰው የንዕማን ለምጽ የንዕማንን ገንዘብ በጉሉት ወይም በሽንገላ ከተቀበለው ከኤልሳ ደቀ መዝሙር ከግያዝ ላይ እንዲያርፍ ተደረገ። ከዚያ በኋላ ግያዝ ሀብተ ነቢይነቱ ተነስቶት ያ የተሰጠው እውቀት ተነስቶት በኤልሳ በዚያ በንዕማን ለምጽ እንደተመታ ንዕማን አምኖ የኢየሩሳሌም መሬት ጭኖ ሲሄድ ይገርማችኋል። ደግሞ ከኢየሩሳሌም መሬት ወጥቶ ደግሞ የንዕማንን ገንዘብ የተቀበለው ግያዝ በለምጽ ተመቶ ለምጻም እንደሆነ ሞተ። ይሄ እግዚአብሔር አድርስና በእውነቱ ልቡናን እግዚአብሔር ይሸክፍ የሚያሰኝ ጸሎት ነው። በእውነቱ አንዳንድ ጊዜ ሳያስቡት ይመጣል። አሁን ያ ግያዝ መቼስ ያችን ገንዘብ ብቀበላት ብሎ ነበር፣ ግን አልተሳካም፣ አልሆነም። ሌላ ችግር ይዞ መጣ ማለት ነው። ገንዘብ መቼም ብቻውን አይመጣምና ከዚያ እንመለስና ከነቢዩ ከኤልሳ አስፈቅዶ ግን ንዕማን የወሰዳትን መሬት ከቤቱ ከቤተ ጣዖቱም ሰርቶ ሲሰግድባት ነው። አሁን ንጉሱ ለጣዖቱ የሰገደ ይመስለዋል። ንዕማን ግን የሚሰግደው ለኢየሩሳሌም አፈር ነው። ለኢየሩሳሌም አፈር። በዚህም አክበርዎ ለመሬታ መሬቷን አከበሯት። እንደ ቤተ መቅደስ እንደ ቤተ እግዚአብሔር ሲሰግዱባት ኖሩ እየተባለ ይኸው እስከ ዓለም ፍጻሜ ድረስ በጸሎታችን መጽሐፍ በመዝሙረ ዳዊት ስንጸልይ እንኖራለን።
ለዚያ ነው ዛሬ አፈሩን ወስደን ተቀብተን ይገርማችኋል፣ ያድነናል። አፈር ተቀብቶ ሰው እንዴት ይድናል? ውሃው ተጠምቀንበት ኧረ አቃጠለኝ እያለ ይጮሃል ሰው። ውሃ ያቃጥላል። ያ ውሃ ፈልቷል እንዴ? አሁን የምታዩት ጸበል ቦታ ስትሄዱ መቼስ መልኩ ውሃ ነው አይደል? ካህን ሲያዩት ሰው ነው፣ ጸበልም ሲያዩት ውሃ ነው ይባላል አይደል? ያው ሁለቱም ካህኑም ሰው ነው፣ ግን ህብስቱን ወደ ስጋ ወደሙ፣ ህብስቱን ስጋ ወልደ እግዚአብሔር ወይኑን ደም ወልደ እግዚአብሔር አድርጎ ይለውጣል። ይሄ በውስጥ ያለው ኃይለ እግዚአብሔር ነው። እሱ የሚያደርሰው የተሰጠው ስልጣን ነው። እንደዚሁ ውሃው እኛ የምናየው ውሃ ሲፈስ ሲፈልቅ የምናየው ወይም በቱቦ ወደ አንዱ ከአንዱ ወደ አንዱ የወሰድነው ያ ውሃ በአበው ጸሎት በበረከተ እግዚአብሔር ይከብርና ኧረ ተቃጠልኩ እያለ የሚጮህ በላኝ አቃጠለኝ እያለ የሚጮህ ሰው ነው። እኛ ስንገባ ቀዝቃዛ፣ ሌላውን ግን ያቃጥላል። ውሃ ለካ ያቃጥላል። እሳት ይቀዘቅዛል። ይገርማቸዋል። እሳት ቀዝቃዛ ይሆንላቸዋል አይደል? እሳቱ ቀዝቅዟቸው እኮ ውርጭ የሆነባቸው የሆነላቸው ሰዎች አሉ። ሰለስቱ ደቂቅ እናነሳለን። እነ ቅዱስ ቂርቆስ እነ ቅዱስ ኢየሉጣን ስናነሳ ያ ነው የምናነሳው። የሚፈላው ውሃ እንደ ክረምት ነጎድጓድ የሚፈላው ውሃ ስንኳን ሊያቃጥላቸው ውርጭ እንደ ጧት ውርጭ ሆኖላቸዋል፣ እንደ ክረምት ውርጭ። ስለዚህ የሚያቃጥል ቀዝቃዛ፣ የሚቀዘቅዝ ፍላት በቤተ እግዚአብሔር እናገኛለን ማለት ነው። በቤተ እግዚአብሔር እናገኛለን። እነዚህ ከቤተ እግዚአብሔር የምናገኛቸው በረከቶቻችን ናቸው። በእግዚአብሔር ቤት የምናገኛቸው ሀብቶቻችን ናቸው። እነዚህ ደግሞ ማስጠበቅ ያስፈልጋል። አሁን አንዳንድ ሰው እምነቱን ሲያይ ሌላ ይመስለዋል። እምነት ነው ሲሉ ሊከብደው ይችላል። ግን መልኩ ነው ሌላ እንጂ እምነት ነው። ጸበሉ ስናየው ውሃ ነው፣ ግን ጸበል ነው። ለዚያ ነው ንዕማን በጸበሉ ተፈወሰ፣ እምነቱን ይዞ ሄደ። ዛሬ ከአቡነ ሐራ ድንግል ከሌሎቹም ገዳማት እምነት ጸበል ይዘን መተን ስንቀባ ስንጸበል ይሄ ንዕማን አሕዛባዊው እንኳን የተመለሰበት ጸጋ ነው ማለት ነው። ቀድሞ ጀምሮ ለመሬት ይሰግዱላት ነበረ፣ መሬቷን እያዙ እየሄዱ ማለት ነው። ስለዚህ አክበርዎ ለመሬታ፣ መሬቷን አከበሯት ተብሎ ተጽፏል። ወንድሞቼ እህቶቼ፣ መሬትን ሰው ያከብረዋል። ታውቃላችሁ አይደል? መሬትን ሰው ያከብረዋል። አንዲት ሀገር በአንድ ሰው ትታወቃለች። አንዲት ሀገር በአንድ ሰው ትከበራለች። አባቶቻችን መሬቷን አክብረዋታል፣ አክብረዋታል። ደማቸውን አፍስሰው አጥንታቸውን ከስክሰው የአድዋን በዓል ስናከብር ሌላውን ስናከብር አሕዛብ ጣዖት እንዳያመልኩባት እምነት እንዳይጠፋባት እግዚአብሔር እንዲመለክባት እነሱ ተሰውተው አገሪቱን አክብረዋታል። እኛ በነፃነት በሃይማኖታችን በባህላችን በወጋችን እንድንኖር አድርገውናል። ይኸው ይገርማችኋል። እምነቱ አይደለም፣ ጸሎቱ መዝሙሩ አይደለም፣ ማሕሌቱ ቅዳሴው አይደለም፣ ሰዓታቱ አይደለም፣ ስብሐተ ፍቅሩ አይደለም። በቅኝ ግዛት የተገዙ ሀገሮች ዘፈናቸውን እንኳን አጥተዋል። ይገርማችኋል። ዘፈናቸውን ስማቸውን እንኳን አጥተዋል። አሁን የኛ አበበ ከበደ ለማ እንዲህ እየተባለ የምንጠራራባቸው ስሞች እኮ እኛነታችን አስከብረን ስለቆየን እኮ ነው። ሸሸበል ሆይ መላ እያልን እኮ የምንዘፍናቸው ዘፈኖች እኮ ይገርማቸዋል። ባህላችን ማንነታችን አስከብረን ስለቆየን ያገኘናቸው ናቸው። ያለዚያ እንደ ፈረንጅ እግርን እያራጠጥክ ትወላገድ ነበረ። እውነት ነው። ይሄን ባህልህን ያቆዩ አባቶችና እናቶች ልታከብራቸው ይገባል። ልናከብራቸው በራሳችን በራሳችን እንድንኮራ የራሳችን የሆነ ነገር እንዲኖረን ያደረጉ ኢትዮጵያዊ ውበት ሁሉ ነገር ኢትዮጵያዊ ሆኖ እንዲኖረን እንዲህ ነጠላ ለብሰን አምሮብን አሸብርቀን እንድንኖር ያደረጉን እነዚያ መሬቷን ያከበሯት አባቶቻችን ናቸው። ያለፉትንም እግዚአብሔር አምላካችን በዕረፍተ ገነት ያሳርፋቸው፣ ያሉትን በእውነቱ ዕድሜ ይስጥልን። ሌላውና በመጨረሻ ልላችሁ የምፈልገው መሬቷን አከበሯት። አንዳንድ ጊዜ ታሪክ ሲደግመው የቀደመው እንዴት ሊሆን ይችላል እንዳንል ዛሬንም በዛሬ አባቶች ትናንትና እናያለን እና ቅድም መግቢያ ላይ ያነሳኋቸው አባት እንዲህ ወደ ውጭ ዓለም ሊወጡ እኔ በተረዳሁት መጠን በቅርበትም ባገኘሁት መረጃ ወደ ውጭ ዓለም ሊወጡ ነገሩ አልመቻቸው ብሎ ወይ ስደት ወይ ሞት እንደሆነ ሲረዱና በቅርባቸው ያሉ ሰዎች ደግሞ ይዘው መውጣት እንደፈለጉ ሲያስገድዷቸው አንዲት ነገር ተናገሩ። ምን አሉ? ሰናይ ለብእሲ ለእመ ኮነ መቅበርቱ ውስተ ርስቱ፣ ለሰው የአባቶቹ አጽም ባረፈበት በርስቱ መቃብሩ ቢሆን መልካም ነው ብለው ተናገሩ አሉ። ብፁዕ ቅዱስ አቡነ መርቆሬዎስ ናቸው። ይህን አሉና የመጨረሻ ለአንድ ዓመት አካባቢ ኢትዮጵያ ውስጥ ሰዎች ደብቋቸው ኑረዋል። ከዚያ ጊዜ ጀምሮ ነው እንግዲህ ቀድሞ በምንኩስናቸው በዳጋ እስጢፋኖስና በሌሎችም ገዳማት የጀመሩትን ቢቱና አዲስ አበባ ላይ ነው የጀመሩት። እንደገና ደግሞ በእውነት እንግዲህ ገዳማቶቻችን ላይ መናኞች እያነሱ ሲመጡ አሜሪካ ላይ መናኝ ያገኙ። በጣም የሚገርም እኮ ነው። እኛ ገዳሞቻችን ላይ አስመሳዮችም እየበዙበት እየገቡበት እንግዲህ ዋልድባ ላይ 17 ዓመት ሽፍታው መነኩሴ መስሎ ተገኝቷል አይደል? በዚህ ዓመት ሽፍታው መነኩሴ መስሎ እዚያ ሲያውደለድል ተገኝቷል። አሜሪካ ላይ ደግሞ መናኛ አግኝተናል። በአርምሞ እንደ አጋቶን እግዚአብሔር የተመሰገነ ይሁን። በእውነቱ እንግዲህ ልብ በሉ። እዚያ ጫጫታ ግርግርታ፣ እንዲያውም እዚያ አካባቢ አብዛኛው ሰው ምንድን ነው አሉ የሚለው ለምንድን ነው እንግዲህ እምነት የለሹም አለ በዚያ እና ለምንድን ነው እንደው እግዚአብሔር የማታመልከው ሲሉት፣ እንዴ ሀብት አለኝ ንብረት አለኝ ምን ብዬ እግዚአብሔርን አመልካለሁ ይላል። አረ የሀብት ንብረት እኮ ሊወድም ይችላል ሲሉት፣ አይ ኢንሹራንስ አለኝ። አስቡት እንግዲህ ሀብቴ ንብረቴ ቢሆን ኢንሹራንስ አለኝና ችግር የለብኝም ምን ብዬ እግዚአብሔርን አመልካለሁ በሚባልበት ሀገር አይደለም ማምለክ አይደለም ማመስገን እንደ አጋቶን በአርምሞ ሙሉ እንግዲህ አስቡ። እኔ በጣም ይደንቀኛል። በጣም ሳስብ እንዲያው ውስጣቸው ላይ ያለው መመርመሪያ ቢገኝና ምን አስበው ዝም እንዳሉ ብናውቀው ኑሮ ምን ሊሆን እንደሚችል እግዚአብሔር ይወቀው ነው። ከዚህ ግን ሁሉ የሚገርመኝ እኔ የኢትዮጵያ መሬት ሊለቁ እዚህ ኬንያ ጠረፍ ላይ ዳር ላይ ሲደርሱ ሹፌሩን አቁም አሉት። ይሄ በጣም እሳት ነው እንግዲህ አካባቢ በጣም ቃጠሎ ነው። እዚያ ላይ ወረዱና መሬቷን ቁፍር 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 አድርገው በልብሳቸው ቋጠሩና እኪሳቸው ውስጥ አስገቡና ወጥተው ሄደው ቁጭ አሉ። በየት ሄዳሉ አሉ። ቅዱስነቱ ለምንድን ነው ይሄን አፈር የያዙት ሲሏቸው፣ አይ ምናልባት ወደ ሀገሬ የመመለስ እድሌ ጠባብ ይመስለኛልና ስሞት እስጋዬ ጋራ ይችን አፈር አብራችሁ ቅበሩልኝ። እንዲህ የሚሉ አፈሯን የሚያከብሩ አባቶቻችን በእውነቱ በረከታቸው ይድረሰን። አክበር ወለመሬታ መሬቷን አከበሯት ነው። የእነዚህ አባቶች ቃል ኪዳን የእነዚህ አባቶች በረከት አገራችን ለክፉ ነገር አሳልፎ እንደማይሰጣት እምነታችን ነው። ይሄን እናምናለን። ግን አደራም አለብን። እሱ አደራ ምንድነው ካላችሁ እንዲህ ሀገር እግዚአብሔር ያደረጓት አፈሪቱ የእግዚአብሔር ናት። ይቺ ቦታ ሀገር እግዚአብሔር ናት፣ በሄድኩባት ሁሉ ይዣት መሄድ አለብኝ ብለው እንዲህ የሚንሰፈሰፉላት ኢትዮጵያን እንኳን ሲለቁ በውስጣቸው በኪሳቸው ኢትዮጵያን ይዘው የሚሄዱ የአባቶቻችን ልጆች ነን አይደለም? ናቸው አይደላችሁ? ኢትዮጵያን በኪሳቸው ይዘው የሚሄዱ ይገርማል እኮ። አሁን ሰው እኮ ኢትዮጵያን በኪሳቸው ይዟት ሄዱ። በልቡናቸው አልበቃ ብሏቸው በኪሳቸው ቋጥረው ይዟት ሄዱ። በኪሳቸው ቋጥረው ይዟት ሄዷት ሀገር እንደገና በእውነት በዚያ በቃጠሎ በእሳት በጭነት መኪና የተሰደዱባት ሀገር በአውሮፕላን ተመልሰው በክብር እንዲያርፉባት እግዚአብሔር ፈቀደ። የእግዚአብሔር ይመስገን። በእውነቱ እዚህ በላይ ጸጋ የለም። አባታችን እንዲህ እንደገና በክብር እንድናሳርፍ እግዚአብሔር ፈቅዶልናል። በእውነት እጅግ በጣም የሚያሳዝን ነገር ነበር። እዚያው እንዳሉ ይሄ ቀን ደርሶ ቢሆን ለእኛም ለታሪካችንም እጅግ በጣም ጠባሳ አሳፋሪ ነበር። ግን እጥፍ ድርብ ኩራት እንድናገኝ አድርገናል። አንደኛ አባታችን እዚያው የተመኟን መሬት ላይ እንዲያርፉ ሆኗል። ሁለተኛ እኛም እንዲህ ያሉ አባት የማይናገሩ ግን የሚሰሙ አባት እንዳሉ እንድናውቅ አድርጎናል። እኛ እልፍ አእላፍ ቃላትን እሳቸው ከመጡ በኋላ ተናግረናል፣ የሰማን የለም። እሳቸው ዝም ብለው ግን ተሰምተዋል። ይሄ በእውነት እግዚአብሔር ሲያድል የሚሆን ነው። ዮሐንስ አፈወርቅ ሳትናገር ተሰማ ይላል። ሳትናገር ተሰማ።
እንዴት ምን ማለቱ ነው ነበር። ለካ እንዲህ ነው ሳይናገሩ መሰማት ምን ያህል ጸጋ እንደሆነ እንዲህ ማየት እንችላለን። ምክንያቱም በተግባርም መሰማት አለ፣ ሳይናገሩ ዝም ብሎ መሰማት። ይሄ ደግሞ እግዚአብሔርን ከማክበር የእግዚአብሔር ሰው ከመሆን ሀገርንም ከማክበር ሕዝብንም ከመውደድ የሚመጣ ነው። እኔ የኔን ስሜት ላጋራቸው። ብፁዕ ቅዱስ አቡነ መርቆሬዎስ እንደመጡ ተናግረው ቢሆን እስከ ዛሬ ድረስ ጋዜጠኞቹ ሁሉ እየቀረቡ ምን አልዎት፣ ምን ተደረጉ፣ መጀመሪያ ምን አደረጉት፣ ቀጥለውስ ምን ሆኑ፣ እድሜ ልካቸውን በሐሜት ይሸኙት ነበር። ያ ሁሉ የደረሰባቸውን ግፍና መከራ ሲናገሩ ለእግዚአብሔር የሚነግሩበት ጊዜ ያጡ ነበር። የጸሎት እንኳን ጊዜ ያጡ ነበር። ግን ለአንድም ሰው ሳይናገሩ እግዚአብሔር ራሱ የሚያውቀውን ለእግዚአብሔር ነግረውት እዚያው ያንን ሁሉን ከሚያውቀው ከእግዚአብሔር ጋር ተነጋግረው እኛንም በዝምታ ነግረውን አለፉ። በረከታቸው ይድረሰን። ለዚያ ነው አክበርዎ ለመሬታ፣ መሬቲቱን አከበሯት። እንግዲህ እንደምታውቁት ግብፅ ስንሄድ ግብፃውያን ኢትዮጵያዊ ነኝ ከምትሏቸው የአብደል መሲህ ሀገር ሰው ነኝ ብትሏቸው በጣም ደስ ይላቸዋል። ናማ ናማ እናሳይ ብለው የነበረበትን በዓቱን የጸሎቱን ቦታ ያሳዩቸዋል። አብደል መሲህ ማለት በአረበኛው ነው፣ በእኛ ገብረ ክርስቶስ ማለት ነው። እና ብፁዕ ወቅዱስ አቡነ ሽኖዳ በአንድ ወቅት እንጦንስን በዓይኔ አላየሁም አሉ። መቃርስንም አላየሁት፣ ጳውሊንም አላየሁ ሰምቻለሁ እንጂ ግን አብደል መሲህ ኢትዮጵያዊን ግን አይቻለሁ። ስለዚህ አብደል መሲህ ኢትዮጵያዊ ስላየሁ እንጦንስንም አምናለሁ ብለዋል። ምክንያቱም እንጦንስ እንዲህ ያለ ተጋዳይ ነው ብዬ ለመናገር በእኔ ዘመን ያለ አብደል መሲህንም ስላየሁ የኢትዮጵያ ሰው ነው። እዚያ ሄዶ ተጋድሎ የፈጸመ እጅግ በጣም እጅግ በጣም ብዙ ትሩፋት የሰራ ከዚያ በኋላ እዚህ ላይ አረፈ የማይባል የተሰወረ አባት ነው እና በአንድ መናኝ በአንድ ሰው ምክንያት ሀገሪቱ ታውቃለች። በየትኛውም ዓለም ስትሄዱ የአቡነ ተክለ ሃይማኖት ቤተክርስቲያን ተሰርቷል። እና ኢትዮጵያዊ ሰው ሲያገኙ ከኢትዮጵያ ነው የመጣህ ይሉታል። አዎ። ደብረ ሊባኖስን ታውቀዋለህ ነው የሚሉት። ደብረ ሊባኖስን አላውቀውም ካላቸው ምን ይሉታል መሰላቸው? አይ ኢትዮጵያ አይደለም። ምክንያቱም እነሱ የሚጠብቁ ኢትዮጵያ ከመጣ ደብረ ሊባኖስ የአቡነ ተክለ ሃይማኖትን ገዳም ማወቅ አለበት ብለው ያስባሉ። ስለዚህ ኢትዮጵያ ተወልዶ በየትኛውም ዓለም አብያተ ክርስቲያናት ተሰርቶላቸው ኢትዮጵያን አጉልተው ያሳወቁ አባቶቻችን እንደነ አቡነ ተክለ ሃይማኖት፣ ሌሎች ታላላቅ መሬቷን ያስከበሯት አባቶች አሉ። ኤዎስጣቴዎስን ሲባል እንሰማለን፣ እናውቀዋለን። ቅዱስ ኤዎስጣቴዎስ ገዳሙ ወይም ቤተክርስቲያኑ ጎንደር ላይ በድርቡሽ ተቃጥሎ ነበር። አሁን በ2011 መልሶ እንደገና ታንጿል። በዚህም እግዚአብሔር የተመሰገነ ይሁን በእውነት። እና ከኢትዮጵያ አርመን የሄደ ነው። በአርመን ሄዶ ለማስተማርና እዚያ ላይ እንደገና አብያተ ክርስቲያናትን ለመስራት አርማንያ ሄዶ በዚያው መንኖ በዚያው የኖረ 12 ያህል ተማሪዎችን አስከትሎ ሄደ። ሲሄድ በመንገድ የትራንስፖርት ገንዘብ ስላልያዘ መርከበኞች አላሳፍረው ሲሉ በደበሎ ተሳፍሮ የሄደ ሰው ነው። አርመን ስትሄዱ አርማንያ ሄዳችሁ ትልቁን ዩኒቨርሲቲ ስታዩ በኤዎስጣቴዎስ ስም ነው የተጠራ። እኛ ሀገር ላይ ግን ያን ያህል አናውቃቸውም። ያው እናውቃቸዋለን፣ ግን ኤዎስጣቴዎስ በዓላቸው መቼ ነው? በወር የሚታሰቡበትን ቀን ትነግሩኛላችሁ? ይገርማችኋል። ይኸው እንደዚህ ነን ማለት ነው። ኤዎስጣቴዎስ ዘአርማንያ እንላቸዋለን። ዘኢትዮጵያ ማለት ሲገባ አርማንያ ሄደው ስራ የሰሩበት ነው። ይገርማችኋል። ኢትዮጵያዊነታቸውን አባቶቻችን እንዴት እንዳከበሩላቸው ከአርመን አጽማቸውን አምጥተው ጎንደር መንበረ መንግስት መድኃኔዓለም ላይ አስቀምጠውታል። እና አሁን የሊቃውንቱ መፍለቂያ ሆኖ የሚኖረው የእሳቸውን በረከት ስላለበት ነው ይባላል። እነዚህ አባቶች ኢትዮጵያን እንደ ምንድነው እንደ መስቀላቸው እንደ መሐረባቸው በልቡናቸው በኪሳቸው እየያዙ እየሄዱ አስከብረዋታል ማለት ነው። ሌላ አንድ ልጨምራችሁ እናንተ የምታውቁት እስካሁን ያነሳኋቸውን ቅዱሳን መቼስ ታውቋቸዋላችሁ። የበለጠ ደግሞ አሁን ሌሎቹ ዓለማት ላይ ሄዳችሁ ኢትዮጵያ ከምትሏቸው የአበበ ቢቂላ ሀገር ስትሉላቸው ምን ይላሉ? አበበ ቢቂላ ምን ያደረገ ነው? ባዶ እግሩ የሮጠ ይኸውላችሁ፣ ይህችንማ ታውቋታላችሁ፣ እችን ታውቋታላችሁ። ግን ሁሉም በየዘርፉ የሰራው ስራ ሊወሳ ይገባልና ሀገሩን አስከብሯታል ማለት ነው። ሀገሩን አከበራት። እነዚህ ነገሮችን ስናይ እኛስ ከየትኛው ጋር ነን? ስንቶቻችንን ኢትዮጵያ ለቀን በሌላው ዓለም አድርሶን የእንኳን ደስ አላችሁ የምስራች ጽሑፍ ፌስቡካችን ገጻችን ላይ ለጥፈን ዛሬ ያለሁት እንትን ሀገር ነው ብለን ለመለጠፍ ውስጣችን እየጓጓ ያለ ስንቶቻችን ነን? አንዳንዶቹ ደግሞ እንደ አባቶቻችን ታላላቆቹ ደግሞ ግድ ሆኖባቸው ሲመጡ እንኳን የኢትዮጵያን አፈር በኪሳቸው ይዘው የሚሄዱ። ይሄን ታሪክ እኛ ስንገለብጠው የአባቶቻችን በረከት ወደ መርገምነት ይለወጣል። ማለት ምን ማለት ነው? ሀገሪቱን የምናሳፍር ስንሆን፣ ሃይማኖታችን የምናዋርድ ስንሆን፣ ታሪካችን የምናቆሽሽ ስንሆን፣ እንደ ኢትዮጵያዊነት እንደ ክርስቲያን እንደ አንድ የቤተ ክርስቲያን ልጅ አልጓዝ ስንል ይህን ያደረጉ መሬቲቱን ያከበሩ አባቶቻችን ቢኖሩ በአካል ባይኖሩም ደግሞ በነፍስ ይዋቀሱናል። ስለዚህ የእግዚአብሔር ስንሆን የነካነው ሁሉ የተቀደሰ ይሆናል፣ የተባረከ። እንደምታውቁት አንበሳ የሚበላ እንትን ነው፣ ስጋ ነው። የእነ አቡነ ገብረ መንፈስ ቅዱስን የረገጡትን አፈር ግን ከስጋ በላይ እየጣፈጠው ሲበላ ኑሯል። አፈሩን ከስጋ በላይ ያጣፍጠዋል ማለት ነው። እንግዲህ የአባቶቻችን የመልካም ሰዎች የነኩት ነገር ሁሉ መልካም ይሆናል። በጎ ሰው ያየው ሁሉ በጎ ይሆናል። በዚህ በዳዊት መዝሙር አንድምታ ትርጓሜ ላይ እንዲህ የሚል እናገኛለን። የዳዊትን መዝሙር ቁሞ የሚጸልይ ሰው በዓይኑ ያየውን ሁሉ ያስምራል ይላል። ተቀምጦ የሚጸልይ ሰው ደግሞ ወገኑን ብቻ ያስምራል። ተኝቶ የሚጸልይ ሰው ደግሞ ራሱን ብቻ ያስምራል ይላል። እንግዲህ አስቡ፣ ቁሞ የሚጸልይ ሰው በዓይኑ ያየውን ሁሉ ያስምራል። ምን ያክል መታደል እንደሆነ። የእግዚአብሔር የሆነ ሰው በዓይኑ ያየው ሁሉ የተቀደሰ ይሆናል። የነካው ሁሉ የተባረከ ይሆናል፣ የተቀደሰ ይሆናል። ያ ደግሞ መጀመሪያ ራሱ ሲቀደስ ነው ሌላው ሊቀድስ የሚችለው። እሱ ሲባረክ ነው ሌላው ሊባረክ የሚችለው። እሱ ሳይባረክ እሱ ሳይቀደስ ሌላው እንዴት ሊቀድሰው ይችላል? እና ሀገራችንን የምናስመሰግናት፣ የምናከብራት፣ የምናኮራት፣ ሃይማኖታችንን የምናስመሰግን፣ ወገን ዘመዳችን የምናኮራ እኛ መጀመሪያ የተባረክ ስንሆን ነው። እኛ ሳንባረክ ምን ዋጋ አለው? ስለዚህ ልንጾም፣ ልንጸልይ፣ በሁሉ ነገር እግዚአብሔር ልናመሰግን ልናስመሰግንም ያስፈልጋል። መጾም፣ መጸለይ፣ ለእግዚአብሔር ሕይወትን ማስገዛት፣ ሁለ ነገርን ለእግዚአብሔር መስጠት፣ ይሄ ሁሉን ነገር ለማስባረክ የምንፈልገውን አይደለም ከምንፈልገው በላይ በጎ ነገር ለማግኘት የሚጠቅመን መንገድ ስለሆነ ነው። አክበርዎ ለመሬታ መሬቲቱን አከበሯት ተብሎ የአባቶቻችን ታሪክ በመጽሐፍ ቅዱስ ውስጥ ተጽፎ የምናገኘው። ስለዚህ ዛሬም ከተሰበሰብንበት አንዱ በጉባኤታችን በሀገራችን ያሉ ችግሮችን ለመፍታት ነው። ችግር የሚፈታው ከመሰረቱ ነው፣ እንደው ከላይ አይደለም። ከመሰረቱ ሲፈታ ሌላ ሁሉ እየተፈታ ይሄዳል። አሁን በዙሪያው ካህን ያላገኙ ምዕመናን አሉ፣ አዎ አሉ። ስብከተ ወንጌል የማይሰበክባቸው ሀገሮች አሉ አሉ። የዩኒቨርሲቲ ተማሪዎች አላችሁ። በየመጣችሁበት ምን እንዳለ እናንተ ታውቁታላችሁ። አምስት ቀዳሽ እንኳን ተሟልቶ መቀደስ የማይችልበት ቦታ ታውቁ ይሆናል፣ ታውቃላችሁ። እኛም በአካላችን በዓይናችን ያየነው አለ፣ በዓይናችን በብረቱ ስቡሕ ወውዱስ ተብሎ የማይቀደስበት የማይቆምበት ማኅሌት የማይቆምበት አትም ተብሎ ሰዓታት የማይቆምበት ሀገር ይኖራል አለ፣ በዓይናችንም አይተናል። ስለዚህ በዚያ ሁሉ ለመድረስ ካሰብ እዚህ ላይ አንድ ጉባኤ ቤት እንሰራለን ማለት ነው። እዚህ መሰረቱ ላይ ማከፋፈያው ማሰራጫው ከዚህ ተጠናክሮ ከተሰራ እነዚያ ሁሉ ካህን ያገኛሉ፣ እነዚያ ሁሉ አጥማቂ ያገኛሉ። በእውነት በዓይኔ ካየሁት ከአንድ ነገር ላጋራችሁ። 9 ሰዓት በእግር ተጉዘው ክርስትና የሚያስነሱ እናቶች አስቡ እንግዲህ በ40 ቀን በወለደች በ40 ቀኗ እንዴት ነው 9 ሰዓት ልትጓዝ የምትችለው? ስለዚህ ይሄ ስላልሆነ ምን ይሆናል?
በዓመት አንድ ጊዜ የካህናት ዘመቻ ይሆንና ክርስትና አንስተው ይመልሳሉ። እንዲህ አይነት አይታችሁ ይሆናል። በቴሌቪዥን አንድ እንጨት ቆሞ ሌላኛው ተጋድሞ በተመሳቀለ እንጨት ላይ የሚሰግዱ ምዕመናን ያሉበት ሀገር እኛ የኢትዮጵያ ምድር፣ ይህችን ሀገር እንድናከብራት ነው የሚያስፈልገው። በየቦታው ቤተክርስቲያን እንዲሰራባት፣ በየቦታው ካህን እንዲኖርባት፣ አገልጋይ፣ ሰባኪ፣ ቀዳሽ፣ ማኅሌት ጧሚ እንዲኖርባት፣ የድጓ መምህር፣ የዝማሬ ዋሲት መምህር፣ የቅዳሴ መምህር፣ የአቋቋም መምህር፣ የመጽሐፍ መምህር፣ ሁሉም መምህር እንዲኖርባት እዚህ ላይ መስራት ይኖርብናል። ካለው ላይ ስንሰራ የሌለው ይኖረዋል። ስለዚህ አክበርዎ ለመሬታ፣ መሬቷን አክብረዋታል ተብሎ በአባቶቻችን መሬቷ በአባቶቻችን እንደከበረች አባቶቻችንም በመሬቷ እንደከበሩ ታሪክ ተጽፎ እናነባለን፣ እንማራለን። እኛም ከአባቶቻችን በረከት እንድንሳተፍ እግዚአብሔር አምላካችን ፈቃዱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየናል።